ተነቦላችኋል፣ አንብባችሁታል። እንደዚህ ይላል። ቁጥር 9 ጀምሮ፣ ከላይ ጀምሮ ባነበው ደስ ይለኛል፣ ግን ጊዜ ለመቆጠብ ስል ከቁጥር 9 አነበዋለሁ። ዘዳግም 32 እንደዚህ ይላል። የእግዚአብሔር እድል ፈንታው ሕዝቡ ነው ይላል። ማን ነው?
ሕዝቡ።
ለማ? የእግዚአብሔር እድል ፈንታው ሕዝቡ ነው። ያዕቆብም የርስቱ ገመድ ነው። በምድረ በዳ በጥማት የንፋስ ጩኸትም በሞላበት ውድማ አገኘው። ከበበው፣ ተጠነቀቀለትም፣ እንደ ዓይን ብሌን ጠበቀው ይላል። ሃሌሉያ! እግዚአብሔር የእሱ የሆነውን ሕዝብ እንዴት እንደሚጠብቅ ነው እያሳየን ያለው። ስለዚህ አንቺ እንዴት እንደተጠበቅሽ፣ አንተ እንዴት እንደተጠበቅክ፣ በምድረ በዳ ስታልፍ እነዛ የማትረሻቸው ሌሊቶች፣ እነዛ የእንባ ጊዜያቶች፣ የብቸኝነት ጊዜያቶችን እግዚአብሔር እንዴት ከቦ እንደተጠነቀቀልሽ። ኧረ አሜን በይ።
አሜን።
ክብር እግዚአብሔር ተጠንቅቆ ነው እዚህ የደረስነው። ከዛ ምን ይላል? ከበበው፣ ተጠነቀቀለትም፣ እንደ ዓይን ብሌን ጠበቀው። ንስር ጫጩቶቿን እንደሚያወጣ በእነርሱም ላይ እንደሚሰፍፍ ክንፎቹን ዘርግቶ ወሰዳቸው፣ በክንፎቹም አዘላቸው። እግዚአብሔር ብቻውን መራው፣ ከእርሱ ጋር ሌላ አምላክ አልነበረም።
አሜን።
ሃሌሉያ! እስቲ እግዚአብሔር ብቻውን መራኝ በሉ።
እግዚአብሔር ብቻውን መራኝ።
አይ 2017 እግዚአብሔር ብቻውን መራሽ።
አሜን።
ክብር እግዚአብሔር ብቻውን እግዚአብሔር ጌታ ይመስገን። አሁን የእግዚአብሔርን ቃል አካፍላችኋለሁ። ያንን ቃል ግን ሁላችንም ተነስተን ቆመን ነው ለእግዚአብሔር ቃል ክብር ሰጥተን የምናነበው። ቃሉን የማካፍላችሁ እንደ ስብከት አይደለም። እንደ ምን ልበላችሁ፣ እንደ ባርኮት ነው የምባርካችሁ በዚህ ቃል። አሜን።
አሜን።
ቃሉ ያግኛችሁ።
አሜን።
በእውነት እግዚአብሔር በዚህ ቃል ያግኛችሁ።
አሜን።
2018 ይሄ ቃል በእናንተ ህይወት ይሆን።
አሜን።
የማካፍላችሁ እንዲህ ነው፣ በቃ እንዲህ ነው። ውስጤ የተሞላሁት ነገር እናንተን መባረክ፣ በዚህ ቃል መባረክ።
አሜን።
ጌታ ይባረክ።
አሜን።
እስቲ መሳፍንት ምዕራፍ 11 አውጡ። መሳፍንት ምዕራፍ 11። ከዛ አጠገብሽ ያለችውን እህትሽን ወይም ወንድምህን ያዝ አድርገውና ዛሬ እግዚአብሔር በዚህ በሚሰበከው ቃል ይባርክሃል በሉት። አሜን። ይባርከናል። ክብር ለእግዚአብሔር ይሁን። እንደዚህ ይላል። ከቁጥር 1 ነው የምጀምረው። ገለዓዳዊውም ዮፍታሔ ጽኑ ኃያል ሰው የጋለሞታ ሴትም ልጅ ነበረ። ገለዓድም ዮፍታሔን ወለደ። የገለዓድም ሚስት ወንዶች ልጆችን ወለደችለት። ልጆቿም ባደጉ ጊዜ ዮፍታሔን የልዩ ሴት ልጅ ነህና በአባታችን ቤት አትወርስም ብለው አሳደዱት። ዮፍታሔም ከወንድሞቹ ፊት ሸሽቶ በጦብ ምድር ተቀመጠ። ምናምንቴዎችም ሰዎች ተሰብስበው ዮፍታሔን ተከተሉት። ከዚያም ወራት በኋላ የአሞን ልጆች ከእስራኤል ጋር ይዋጉ ነበር። የአሞንም ልጆች ከእስራኤል ጋር በተዋጉ ጊዜ የገለዓድ ሽማግሌዎች ዮፍታሔን ከጦብ ምድር ለማምጣት ሄዱ። ዮፍታሔንም ና ከአሞን ልጆች ጋር እንድንዋጋ አለቃችን ሁን አሉት። ዮፍታሔም የገለዓድን ሽማግሌዎች የጠላችሁኝ ከአባቴም ቤት ያሳደዳችሁኝ እናንተ አይደላችሁምን? አሁን በተጨነቃችሁ ጊዜ ለምን ወደ እኔ መጣችሁ? አላቸው። የገለዓድም ሽማግሌዎች ዮፍታሔን ከእኛ ጋር እንድትወጣ ከአሞንም ልጆች ጋር እንድትዋጋ፣ ስለዚህ አሁን ወደ አንተ ተመልሰን መጣን፣ በገለዓድም ሰዎች ሁሉ ላይ አለቃችን ትሆናለህ አሉት። ዮፍታሔም የገለዓድን ሽማግሌዎች ከአሞን ልጆች ጋር ለመዋጋት ወደ አገሬ ብትመልሱኝ እግዚአብሔርም በእጄ አሳልፎ ቢሰጣቸው እኔ አለቃችሁ እሆናለሁን? አላቸው። የገለዓድም ሽማግሌዎች ዮፍታሔን እግዚአብሔር በመካከላችን ምስክር ይሆን፣ በእርግጥ እንደ ቃልህ እናደርጋለን አሉት። ዮፍታሔም ከገለዓድ ሽማግሌዎች ጋር ሄደ፣ ሕዝቡም በላያቸው ራስና አለቃ አደረጉት። ዮፍታሔም ቃሉን ሁሉ በእግዚአብሔር ፊት በምጽጳ ተናገረ። ሃሌሉያ ሃሌሉያ። ሁኔታ ይሁን ሰዎች ይሁን ምንም ነገር ይሁን የገፋችሁ ነገር ሁሉ በ2018 በዛ በገፋችሁ ነገር ላይ አለቃ እንድትሆኑ ትጠራላችሁ። ይህን እናገራለሁ ውስጤ ስለሞላ። አላውቅም ምን አይነት ሁኔታ እንደገፋችሁ ወይም የትኛው ሰው እንደገፋችሁ፣ በየትኛው መስመር ላይ ዞር በይ እንደተባልሽ አላውቅም። ግን እግዚአብሔር መልሰሽ ትጠሪያለሽ ይላል። ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን። በዚህ ምሽት ደግሞ ልትናገረን ስለሰበሰብከን ስምህ ይባረክ። እግዚአብሔር ሆይ ስምህ ይባረክ። እንደገና በተገፋንበት፣ እንደገና ዞር በይ በተባልንበት፣ ዞር በል በተባልንበት ነገር ላይ እንድንነግስ እግዚአብሔር ሆይ ከአንተ ዘንድ ትእዛዝ ስለሚወጣ በኢየሱስ ስም እናመሰግናለን። 2018 ለእህቶቼ ይሁንላቸው፣ ለወንድሞቼ ይሁንላቸው። እግዚአብሔር ሆይ የቃል ጉልበት ይገለጥ፣ የማጽናናት ቃል ይምጣ፣ እንፈወስ በኢየሱስ ስም። መጽናናት የሆነልን፣ በቃል በረከት የሆነልን በኢየሱስ ስም እንጸልያለን። ሁሉ ላንተ ክብር ይሆን በክርስቶስ ኢየሱስ ስም አሜን። ወገኖቼ እንቀመጣለን። አጭር ነገር ነው ብያችኋለሁ የምናገረው። ዮፍታሔን ታውቁታላችሁ። ጽኑ ኃያል ሰው ነው ይለዋል። ጽኑ ኃያል ሰው መሆኑ ብቻ አይደለም፣ ደግሞ የጋለሞታ ሴት ልጅ ነው ይላል። ማለት ጋለሞታ ሴት ልጅ ማለት ታውቃላችሁ። ጋለሞታ ማለት አባቱ ከእሷ ነው የወለደው። ነገር ግን በዛ አልቀጠለም ሰውየው ወይም የዮፍታሔ አባት እንደገና ሚስት አግብቶ ሌሎች ልጆችን ወልዷል። ስለዚህ ቤቱ በልጆች ሞልቷል እና ነገሮች እንደውም አባትየው የሞተ ይመስለኛል። ለመውረስ ሲጀመር ሀሳብ ሲመጣ ዮፍታሔን ሂድልናል፣ አንተ የጋለሞታ ሴት ልጅ ነህ፣ ከእኛ ጋር ልትወርስ አይገባም ብለው ገፉት። ነገር ግን የእግዚአብሔር ቃል ምን ይላል? ስለ ዮፍታሔ ሲናገር ኃያልና ምን ጽኑ ሰው ይለዋል። ሃሌሉያ! ኃያልና ምን ጽኑ ሰው። ይሄ ነገር አለው በውስጡ። እነሱም ያውቃሉ፣ ወንድሞቹም ያውቃሉ፣ የሀገር ሽማግሌዎችም ያውቃሉ። ኃያል ነው፣ ጽኑ ነው። በዚህ ሰው ላይ ግን አድማ ተደርጎበታል። ማግኘት የሚገባውን የአባቱን ድርሻ አታስፈልግም፣ ልትወርስ አይገባም አሉት እና አባረሩት ይላል። ተሰደደ። ሲወጣ ደግሞ የሚገርመው ወደ ጦብ ምድር ሄደ ይላል። ወደ ጦብ መሄዱ ብቻ አይደለም፣ የተከተሉት ደግሞ የሚገርሙ ሰዎች ናቸው። ምን ይላል? ዮፍታሔም ከወንድሞቹ ፊት ሸሽቶ በጦብ ምድር ተቀመጠ፣ ምናምንቴ ሰዎች ተከተሉት ይላል። ምናምንቴ ሰዎች ተሰብስበው ዮፍታሔን ተከተሉት ይላል። ምናምንቴ ማለት ለምንም የማይጠቅም ማለት እኮ ነው። ምናምንቴ ማለት ለዚህ ይሆናል ብለህ የማትለው ሰው፣ እንደዚህ ሊያደርግ ይችላል ብለህ የማትለው ሰው፣ ምንም ጥቅም የሌለው ሰው ተከተለው ይላል። እግዚአብሔር ይመስገን ወገኖቼ። እሱ ምናምንቴ ያልሆኑ ሰዎች አብረውት ቢኖሩ ኖሮ በእነሱ ይመካ ነበር። ነገር ግን ምናምንቴ ሰዎች ናቸው የተከተሉ፣ ለምንም የማይጠቅሙ ሰዎች ናቸው የተከተሉ። ዮፍታሔ ወራት ያመጣል ወገኖች፣ አሜን በሉ። እግዚአብሔር ዓመት ያመጣል። እግዚአብሔር ጊዜ ያመጣል። ያልተሳካልሽ ነገር እንዲሳካ እግዚአብሔር ዓመት ያመጣል። ያልሆነው ነገር፣ ተስፋ የቆረጥሽበት ነገር እንዲሆን እግዚአብሔር ዓመት ያመጣል። ወራትን ያመጣል። እስቲ ያመጣል በሉ። ያመጣል በሉ። አስባችሁ ሞክራችሁ ሞክራችሁ ያልሆናችሁ ያልተሳካላችሁ ነገር አሁን 2018 በዚህ ቃል ታምኜ እነግራችኋለሁ የሚሳካበት ዘመን ይሆንላችሁ። ክብር ለእግዚአብሔር ይሁን። እኔ በባህሪዬ ይቅርታ አድርጉልኝ የበረከት ሰባኪ አይደለሁም። በረከት እንደዚህ ይሆንላችኋል። እኔ በጣም ትኩረቴ life ላይ ነው። ግን እግዚአብሔር ሲለኝ ደግሞ እናገራለሁ። እግዚአብሔር ብሎኝ ነው የመጣሁት። ለእናንተ የስኬት ዘመን ይሆንላችኋል። አስባችሁ ሞክራችሁ ጥራችሁ ለምንድን ነው የነገር ያልተሳካው ያላችሁ፣ ሁኔታዎች የገፏችሁ ቢሆን፣ ሰዎች የገፏችሁ ቢሆን፣ አሁን 2018 የሚሳካበት ዘመን ይሆንላችኋል። ክብር ለእግዚአብሔር ይሁን። ከዚያ በኋላ እግዚአብሔር ወራት አመጣ። የሚፈለግበት ያ የተገፋ ሰው፣ ያ አታስፈልግም የተባለ ሰው፣ አትወርስም የተባለ ሰው፣ የአባቱን ርስት የተከለከለ ሰው፣ ከቤት የተባረረ ሰው ዘመን መጣ። ሃሌሉያ! ኢየሱስ ጌታ። ዘመን ይመጣል በሉ እስቲ። አዎ ዘመን ይመጣል። የእግዚአብሔር ዘመን ይመጣል።
በፉጀራ ላለች ቤተ ክርስቲያን እግዚአብሔር ዘመን አምጥቷል። ጌታ ይባረክ። የሚገርመው እንደዚህ ይላል ስለ ዮፍታሔ እናነባለን ቁጥር 4 ላይ፣ ከዚያም ወራት በኋላ የአሞን ልጆች ከእስራኤል ጋር ይዋጉ ነበር ይላል። አሞን ማለት ታውቃላችሁ ሎጥ ከልጁ የወለደው ሕዝብ ማለት ነው። አንደኛው የአሞናውያን ናቸው። አሞናውያን ከሎጥ የመጡ ናቸው። እና እነዚህ ሰዎች ቀድሞም እስራኤላውያን ከግብፅ ሲወጡ በመንደርህ ወይም በአገርህ ልለፍ ሲል አታልፉም ብሎ የከለከላቸው ነው። አሞናውያን ጠላቶቻቸው ናቸው። የዘመናት ጠላቶቻቸው ናቸው። ከመሰረቱ ጠላቶቻቸው ሆነው ብዙ ሲታገሏቸው የነበሩ ሰዎች ናቸው። አሁን በዚህ ሁኔታ ውስጥ እያሉ እስራኤላውያን ተጨነቁ። አሞናውያን መጥተውባቸዋል። አንድ ሊያድናቸው የሚገባ ሰው፣ እነዚህ መሳፍንት መጽሐፍ ላይ ያሉ ታላላቅ ሰዎች አሉ። እነ ሳምሶን፣ እነ ጌዲዮን የተባሉ ብዙ መሳፍንቶችን ያስነሳላቸው ነበር እግዚአብሔር በየጊዜው ጠላቶቻቸውን እንዲመቱላቸው፣ ከጠላቶቻቸው እጅ ለማስጣል እግዚአብሔር መሳፍንትን ያስነሳላቸው ነበር። አሁን በዚህ ሰዓት ደግሞ እግዚአብሔር ሊያስነሳ የፈለገው ማንን ነው? የተናቀውን ሰው። አሜን። የተከለከለውን ሰው፣ ርስት አይገባህም የተባለውን ሰው፣ ከቤት ያባረሩትን ሰው ዮፍታሔን እግዚአብሔር አስነሳ። ጌታ ይባረክ። አሜን በሉ እስኪ። ምክንያቱም እግዚአብሔር የተናቀን ሰው ማክበር ልማዱ ነው። አታስፈልግም የተባለን ሰው ማክበር ልማዱ ነው። ሁል ጊዜ ሞክሮ ሞክሮ ያልተሳካለትን ሰው ማክበር ልማዱ ነው እግዚአብሔር። ደካሞችን መርዳት ልማዱ ነው እግዚአብሔር። ብቸኞችን መርዳት ልማዱ ነው እግዚአብሔር። አሁን ዘመን መጣ ለዮፍታሔ። ክብር ለእግዚአብሔር ይሁን። እነዛ የናቁት ሰዎች እንደገና እሱን ልመና እንደሄዱ መጽሐፍ ቅዱሳችን ይናገራል። ዮፍታሔ ለማምጣት ወደ ጦብ ምድር ሄዱ ይላል። ሃሌሉያ። የኔ የምትፈለጊበት ዓመት መጥቷል። አመንሽም አላመንሽም፣ አሜን አልሽ አላልሽም፣ እግዚአብሔር እንደ ቃሉ ነው። ስለዚህ የምትፈለጊበት ዓመት ይሆንልሻል። ወንድሜ፣ የምትፈለግበት ዓመት ይሆንልሃል። ይህን እነግራችኋለሁ። የምትፈለጉበት ዓመት። የት ነው ያለችው ተብሎ፣ የት ሄዳለች ተብሎ፣ አይሆንም ብለሽ በቃ አንቺ ደምድመሽው ተቀምጠሽ፣ እግዚአብሔር ግን በብዙ ሰዎች እግር ወይም ደግሞ በብዙ ሁኔታ ላይ እግዚአብሔር አንቺን ያፈላልግሻል። ጌታ ይባረክ። አያችሁ፣ አታስፈልግም የተባለ ሰው አሁን የሚፈለግበት ዘመን መጣ። እኔ ተስፋ ለቆረጣችሁ ሰዎች እነግራችኋለሁ። ሞክራችሁ ሞክራችሁ እምቢ ላላችሁ ሰዎች፣ በቃ ብላችሁ ይሄ ነገር አይሳካም ብላችሁ የደመደማችሁ ሰዎች፣ ሁኔታዎች ፈልገው ወደ እናንተ ይመጣሉ። ክብር ለእግዚአብሔር ይሁን። አሁን እግዚአብሔር በቃሉ እየተናገረ ነው እና ወደዛ ወደ ጦብ ምድር ሄዱ። ዮፍታሔንም ና ከአሞን ልጆች ጋር እንድንዋጋ አለቃችን ሁን አሉት ይላል። ሃሌሉያ ወገኖቼ፣ እግዚአብሔር ሲነሳ ላንቺ አለቃ ነው የምትሆኝ። እግዚአብሔር ሲነሳ ላንቺ ከፍታ ላይ ነው የሚያወጣሽ። እግዚአብሔር ሲዋጋ ላንቺ ሁሉን የምትመሪ ነው የሚያደርግሽ። ጌታ ይባረክ። ወገኖቼ፣ እግዚአብሔር ይኸው ከቃሉ ጋር ተገናኙ። ያው እኔ እነግራችኋለሁ፣ በእምነት ተገናኙ። ይሄ ቃል ለእኔ ነው ብላችሁ ውሰዱ። እግዚአብሔር በሕይወታችሁ የሚያደርገውን ነገር በ2018 ትመሰክራላችሁ። ይህን ቃል ጻፉና ያዙ። እኔ እግዚአብሔር ብሎኝ ነው የመጣሁት። የምትፈለጉ ሰዎች አላችሁ። ሁኔታዎች የሚፈልጓችሁ፣ ሰዎች የሚፈልጓችሁ፣ እሷ ትሻላለች፣ እሷ ትምጣ የሚባሉ ሰዎች እኛ መካከል አሉ። ክብር ለእግዚአብሔር ይሁን። ዮፍታሔ የተናቀ ነው፣ አያስፈልግም የተባለ ሰው ነው። ግን በጊዜው እግዚአብሔር ዘመን አመጣ። ክብር ለእግዚአብሔር ይሁን። ከዛ ዮፍታሔንም ና ከአሞን ልጆች ጋር እንድንዋጋ አለቃችን ሁን። የአንተ አለቃ ካልሆንክ ማሸነፍ አንችልም። አንተ ከኛ ጋር ካልሆንክ በቃ መሸነፋችን ነው። እባክህ እባክህ ብለው ለመኑ እና ከዛ በኋላ ዮፍታሔም የገለዓድን ሽማግሌዎች የጠላችሁኝ ከአባቴም ቤት ያሳደዳችሁኝ እናንተ አይደላችሁም? አሁን በተጨነቃችሁ ጊዜ ለምን ወደ እኔ መጣችሁ አላቸው። የገለዓድም ሽማግሌዎች ዮፍታሔን ከእኛ ጋር እንድትወጣ ከአሞንም ልጆች ጋር እንድትዋጋ፣ ስለዚህ አሁን ወደ አንተ ተመልሰን መጣን፣ በገለዓድም ሰዎች ሁሉ ላይ አለቃችን ትሆናለህ አሉት ይላል። ሃሌሉያ። አንቺ አለቅነት ፈልገሽ አይደለም እኮ፣ ራሱ ሁኔታው ነው አለቃ እንድትሆኝ የሚያደርግሽ። የፈለጉ ሰዎች ናቸው አለቃ አድርገው የሚሾሙ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ወገኖቼ፣ የእግዚአብሔር ቃል እንዲህ ነው የሚለው። በቃ አንቺ ፈልገሽ ሳይሆን ሁኔታው ይፈልግሻል። ማን ያዘጋጀው ሁኔታ? እግዚአብሔር ያዘጋጀው ሁኔታ ሰዎችን ይቀሰቅሳል ስለ አንቺ። አያችሁ፣ ታስታውሳላችሁ። መርዶክዮስን ለማሰብ እግዚአብሔር ማንን ነው የቀሰቀሰው?
ሃማን።
ንጉሱ አይደለም? በሌሊት እንቅልፍ ነሳው ይላል። መርዶክዮስን ለማሰብ እኮ በደጅ የተቀመጠውን ምስኪን ማንም የማያየውን ሰው ማለት እኮ። እግዚአብሔር እንዴት እንደሆነ አላውቅም። ነገስታት ስንል የግድ ንጉሥ አይደለም፣ ግን ላንቺ የሚያስፈልጉ ሰዎች ይላካሉ። በርሽን የሚያንኳኳ ሰው ይላካል። ሁኔታዎችን የሚያመቻች ሰው ይላካል። መንገድን የሚጠርግ ሰው ይላካል። ይላካል። 2018 በተስፋ እንድትገቡ መክራችኋለሁ። እግዚአብሔር ያደርጋል። ጌታ ይባረክ። እግዚአብሔር ይችላል። እና ወደ ዮፍታሔ ሰዎች ናቸው የተላኩ፣ ሽማግሌዎች ናቸው የተላኩ። ሽማግሌዎች ሄዱና እባክህን ከእኛ ጋር ሁን፣ ሞዓብን እንድንዋጋ ተጨንቀናል፣ አንተ ካልመጣ ማሸነፍ አንችልም። ዛሬ ያላንቺ የማይሆን ነገር አለ። አንቺ ስትኖሪ የሚሳካ ነገር። አሜን። ምክንያቱም የሰማይ አምላክ እግዚአብሔር ከአንቺ ጋር ስለሆነ። ሃሌሉያ። እግዚአብሔር ስለሚረዳሽ፣ እግዚአብሔር ስለሚያግዝሽ። ይህ ሰው ጽኑ ኃያልም ሰው ቢሆን ከቤተሰቡ ጋር መጣላት አልፈለገም። ከወንድሞቹ ጋር መጣላት አልፈለገም። ጥሎላቸው ነው የሄደው። ግን እግዚአብሔር ሲያስብ አለቃ እንዲሆን እግዚአብሔር ረዳው። ጌታ ይባረክ። ምንድነው በሕይወታችሁ ትዝ የሚላችሁ ነገር? ያጣችሁትና በቃ ይቅር ያላችሁት ነገር እግዚአብሔር እንደገና ተመልሶ ይመጣል። አሜን። የመታሰብ ጊዜ ይሆንላችኋል። የአለቅነት ጊዜ ይመጣል። ክብር ለእግዚአብሔር ይሁን። እና እሱን ጠሩት። እና ዮፍታሔም የገለዓድ ሽማግሌዎችን ከአሞን ልጆች ጋር ለመዋጋት ወደ አገሬ ብትመልሱኝ አለ፣ እግዚአብሔር በእጄ አሳልፎ ቢሰጣቸው እኔ አለቃቸው እሆናለሁን ብሎ ጠየቀ። እሱም ለማረጋገጥ ፈለገ። እኔ አለቃችሁ እሆናለሁ፣ በእስራኤል ሕዝብ ላይ አለቃ እሆናለሁ ብሎ ጠየቃቸው። የገለዓድም ሽማግሌዎች ዮፍታሔን እግዚአብሔር በመካከላችን ምስክር ይሁን፣ በእርግጥ እንደ ቃልህ እናደርጋለን አሉት። ዮፍታሔም ከገለዓድ ሽማግሌዎች ጋር ሄደ፣ ሕዝቡም በላያቸው ራስና አለቃ አደረጉት። ዮፍታሔም ቃሉን ሁሉ በእግዚአብሔር ፊት በምጽጳ ተናገረ። ሃሌሉያ። አያችሁ፣ የእግዚአብሔር ጊዜ ሲመጣ ወገኖቼ በጣም ውስብስብ አይደለም። እግዚአብሔር በቀጥተኛ መስመር ወደ እናንተ ይመጣል። አሜን። በቃ በቀጥተኛ መስመር ይመጣል። እኔ ልንገራችሁ፣ ወደዚህ ወደ ዱባይ ምድር የዛሬ 12 ዓመት የሆነኝ ነው። ወደዚህ ወደ ዱባይ ምድር ስመጣ ከመምጣቴ በፊት አንድ መጋቢ በጣም ይታወቃል። አሁን ስሙን ብነግራችሁ ታውቁታላችሁ። ወደ ጌታ ሄዷል። ብዙዎቻችሁ ታውቁታላችሁ። እንደዚህ መንገድ ላይ እኔና እሱ እየሄድን ምን አለኝ፣ ያንተ ጊዜ ሲደርስ ለእግዚአብሔር፣ ስለ ውጭ ሀገር ነበር የምናወራው እና ስለ ተልእኮ፣ ስለ ወንጌል ስራ፣ ስለ አገልግሎት ነው እያወራን የነበረው። እና ያንተ ጊዜ ሲደርስ እኔ አለ በ5 ቀን ውስጥ ነው ነገሮች አልቀው ወደ አሜሪካ የሄድኩት አለ። ያንተ ጊዜ ሲደርስ እግዚአብሔር ጊዜ አይዘው ወይም ደግሞ ሁኔታዎች አይዙትም። በቃ ከመጣ ይመጣል። በመጣ ጊዜ ነገሮች ሁሉ ይከፈታሉ። አሜን። በመጣ ጊዜ ሁኔታዎች ሁሉ ይሳካሉ እያለ መሰከረ። የሚገርማችሁ ነገር እግዚአብሔር ሁልጊዜ እልክሃለሁ፣ ሩቅ አገር ሕዝብ እሰጥሃለሁ፣ ታገለግለኛለህ ይለኛል። አላውቅም በምን አይነት መንገድ ሊመጣ ይችላል እግዚአብሔር፣ እንዴት ሆኖ ሊሆን ይችላል፣ እንዴት ሊሳካ ይችላል እላለሁ። ወገኖቼ በ2 ቀን ውስጥ ነው እዚህ የገባሁት። የእናንተ ቢሆን አሜን ብላችሁ ትጮሁ ነበር።
ያው ማንም አይዘው። ድንገት ነው ቁጭ የምትሉ።
አሜን።
እስኪ ድንገት ቁጭ እላለሁ በሉ። አዎ፣ ሁኔታዎች ላይ ቁጭ ትላላችሁ። ክብር ለእግዚአብሔር ይሁን። እግዚአብሔር ይችላል። ዮፍታሔ እኮ ጊዜ አልፈጀበት። መጣ፣ ተስማሙ፣ ሄደና አለቃ ሆነ። አሜን። ኢየሱስ እንዲህ ነው የሚያደርገው። 2018 ትጠሪያለሽ።
አሜን።
አቤት በይ እስቲ።
አቤት።
አዎ፣ ስትጠሪ አቤት ብለሽ ብቻ መቀመጥ። ክብር ለእግዚአብሔር ይሁን። እግዚአብሔር ይችላል። የሰነፍሽበት፣ የደከምሽበት፣ ብዙ ያየሽበት ነገር በቀላሉ ይሳካል። እግዚአብሔር ይመጣል። ወገኖች፣ እኔ ዝም ብዬ እናንተን ልባችሁን ለማሞቅ አሜን እንድትሉ የሆነ የተጋጋለ ነገር እንዲፈጠር አይደለም። በሰው እውነት ነው የምነግራችሁ። የእግዚአብሔርን ቃል ይዤ መጥቻለሁ። እግዚአብሔር እንዲህ ብሎኛል። 2018 ላይ ድንገት የምትጠሩ ሰዎች አላችሁ። ሁኔታዎች ይጠሯችኋል፣ ሰዎች ይጠሯችኋል፣ ስራ ቦታ ትጠራላችሁ። I don't know፣ ብዙ ቦታ ትጠራላችሁ። እግዚአብሔር ይህንን ያደርጋል። ክብር ለእግዚአብሔር ይሁን። እግዚአብሔርን እናመሰግናለን ስለነበረን ጊዜ። እዚህ ላይ ነገሬን ላብቃ። መልእክቴ ይሄ ነው። ከዚህ በላይ አልሄድም ጊዜም ስለሌለ። ግን ትልቁ ነገር ምንድን ነው? እግዚአብሔር በ2018 የሚጠራችሁ ሰዎች አላችሁ። የሆነ ቦታ ላይ የምትቀመጡ ሰዎች አላችሁ። ያጣችሁት ነገር እጃችሁ ላይ የሚገባ ሰዎች አላችሁ። የተገፋችሁ ሰዎች ና አለቃ ሁን የምትባሉ ሰዎች አላችሁ። ወይም እሱ እባክህ ደካማ ነው የተባለ ሰው አይ እሱ ነው የሚያስፈልገው እዚህ ቦታ ተብላችሁ ትጠራላችሁ። ድንገት እግዚአብሔር ነገሮችን ያደርጋል። አሜን ነው። እግዚአብሔር ይመስገን። ሁላችንም ተነስተን አንድ መዝሙር እንዘምርና